ምን ታደርግበታለህ እዚህ ላይ?
እዚህ ላይ ፍሩሽካና ጨው ይደረጋል።
ፍሩሽካና ጨው።
ጨው።
እሺ፣ በምን ትለካዋለህ?
እንትን አለ፣ መለካ አለ። በዚህ በሳይን።
በዚህ ሲሙላው ለካ እስቲ ለአንድ በሬ ማለት ነው።
ለአንድ በሬ በዚህ ለክቼ አንዳንድ በሬ።
ለአንድ በሬ በዚህ ሙሉ አንድ ብቻ።
አንድ ብቻ ነው። በኋላ ደግሞ የተወሰነ ግማሽ ግማሽ ይጨምራሉ ለሁሉ።
ለሁሉ ጠዋትና ማታ ነው አንድ ጊዜ በቀን?
አንድ ጊዜ ነው።
በቀን አንዴ።
በአንዴ ጠዋት ይበላሉ። ከዛ ውሃ ጠጥቶ ይተኛል።
ይተኛል። ማታስ?
ምሳ ላይ ደግሞ 6 ሰዓት ላይ ይሄ እንትኑ ፍሩሽካና ገለባው ዘብዝፌ በዚህ ላይ
በዚህ ላይ ፍሩሽካና ገለባው
ሁሉም ሰጣሉ። ከዛም በኋላ በቃ
አሁን ግን ቁርስ ላይ ይሄን ብቻ ነው። እስኪ አድርግና አሳየኝ።
ይሄን ብቻ ነው። እሺ አሳየኝ።
ስንት ገዛኸው አንዱን ኩንታል?
650፣ 650 ነው የገዛሁት። እሱን በዚህ አንድ።
በዚህ አንድ እሺ፣ የቱ ላይ ታደርጋለህ?
ለምሳሌ አንድ በሬ ስር ይሄን ጨምራሉ።
እሺ፣ እስኪ አድርግና ሲበሉ ለማየት ፈልጌ።
እሺ።
ቀላቅለህ ነው።
ቀላቅለህ ነው።
ችግር የለውም። እነዚህ የሚደልቡ በሬዎች ናቸው። ለስንቶቹ ነው ይኸው?
ለአምስት በሬ።
ለአምስት በሬ በቂ ነው።
በቂ ነው። በቂ ነው።
ለአምስቱ በሬዎች።
አዎ፣ ለአምስቱ በሬ በቂ ነው።
ጠዋት በቀን ስንት ያልክ የምትሰጣቸው?
በቀን 3 ጊዜ ነው እነሱ የሚበሉት።
ኩሱን የሚበሉት በቀን 3 ጊዜ።
አዎ፣ ጠዋት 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 ነው የሚበሉት ኩስ።
አሃ፣ ጠዋት ብቻ።
አዎ፣ ጠዋት ብቻ ነው። ቀን ደግሞ ፍሩሽካና ገለባውን ዘፍዝፌ ነው የምሰጠው። ከዛ ውሃ ጠጥቶ ነው ይሄን በልቶ ከጨረሱ ውሃ ይጠጣሉ፣ ይተኛሉ።
እቺ ቆሻሻ ቆሻሻውን ታነሳላችሁ።
ይለቅማሉ እነዚህ።
ከዛ ፍሩሽካውን አድርግላቸው። የት አለ ፍሩሽካ?
ፍሩሽካ አለች። አሁን ትንሽ ያለቀች ነው እንጂ ፍሩሽካ
ያለቀች ነው። ምን ያህል ፍሩሽካ ታደርጋለህ?
እዚህ ላይ አንድ ሁለት ፍሩሽካ አደርጋለሁ። በሁለት ለክቼ ሳይ ማሸት ነው፣ መቀላቀል ነው።
ማሸት ነው።
ይሄ ራሱ እኮ በቆሎ ብቻ ነው፣ እህል ብቻ ይሄ ራሱ ይበላሉ፣ ችግር የለም።
በቆሎ ብቻ ነው፣ እህል ብቻ ነው። በአንድ ጊዜ ለመዱልህ ወይስ?
አይ ቀስ ብዬ ነው አስለመድኩት። አንዴማ አልለመዱ አያውቁም።
አያውቁትም። አሁን ግን በደንብ ለምደዋል።
አሁን ለምደዋል።
በስንት ቀን ለመዱልህ? በስንት ቀን?
በሶስተኛ ቀን ነው የለመዱት።
በስመ አብ፣ በሶስተኛ ቀን በጣም አሪፍ ነው።
አዎ፣ በሶስተኛ ቀን። አሁን እኮ ይሄ ካጡ እኮ ይሻላል።
አሁን ለምደውት።
ፍሩሽካ ነው።
Okay፣ እሱ ፍሩሽካ ነው።
ፍሩሽካ ነው። ፍሩሽካ ነው።
ይሄ ፍሩሽካ ነው።
ፍሩሽካ ነው።
ፍሩሽካ ነው። ስንት ነው የምታደርገው? ሶስት።
ሁለት።
ሁለት ለአምስቱ በሬዎች።
ሁለት ነው። ለምን? ምክንያቱ እንትኑ ዶርኮሱ እህል ብቻ ስለሆነ ችግር የለም።
በጣም
ነጭ ስለሆነ ንጹህ ነው። በቆሎ ብቻ ነው።
አሁን ይሄ ማሸት ብቻ ነው።
ማሸት ብቻ ነው። ጨው ይደረጋል።
ጨው ታደርጋለህ። ጎበዝ። ይሄ ጨው ነው። አዮዲን ጨው።
ጨው ነው።
ጎበዝ። አይበዛባቸውም ጨው?
አይበዛም፣ አይበዛም።
ውሃ ስለሚያስጠጣቸው።
አዎ፣ ጥሩ ነው ጨው።
አዎ፣ ውሃ ይጠጣሉ። አሁን ይሄን በደንብ መቀላቀል።
አዎ፣ እንደዛ ነው መቀላቀል።
በዛው እያጸዳኸው።
አዎ፣ እየለቀምኩት ነው።
በደንብ ነው የምታሽላቸው።
አዎ አዎ።
ጎበዝ። እና ይሄንን በልተው በደንብ ውሃ ይጠጣሉ።
ይጠጣሉ። በቃ እረፍት ያደርጋሉ።
እረፍት ያደርጋሉ። ፀሐይ ታወጣቸዋለህ?
ይወጣሉ። ውጭ ነው የሚውሉት።
ፀሐይ ይወጣሉ።
ውጭ ላይ ነው የሚውሉት። ከዛ ደግሞ ሲመለሱ ውሃ ይጠጣሉ። በቃ።
በጣም አሪፍ። ማታ ላይስ ምን ትሰጣቸዋለህ?
ማታ ገለባ ነው። ትንሽ ገለባ ብር አደርጋለሁ። በቃ ተኛ።
ይተኛሉ። ምሳ ሰዓት ፍሩሽካና ፍሩሽካ ዘፍዝፈህ ማለት ነው።
ፍሩሽካና ገለባ ነው።
በጨው በምን አድርገህ። ጠዋት ጠዋት ግን ይህንን ነው የምትሰጣቸው።
ይሄ ነው መጀመሪያ የሚበሉት።
ጎበዝ። በጣም ትልቅ ልምድ ነው። አየህ፣ በደንብ በታሸ ቁጥር በጣም እየተዋሃደ ይሄዳል።
Normal
የዶሮ ኩሱን በምንድን ነው የምታጠሉት? ቆሻሻውን?
ወንፊት አለ፣ ይሄ አልጋ ወንፊት አለች።
የድሮ የአልጋ ወንፊት።
አይ እሷ ናት። በሱ በሱ ነው የምንጸዱት።
በሱ ታጸዱታላችሁ። ደርቆ ነው አይደለ? የእንቁላል ጣይ ዶሮ።
የቄቦች ናቸው።
የቄቦች።
የቄቦች ነው። ጥሩ ዶሮ ኩስ ነው።
ጥሩ ዶሮ ኩስ ነው።
ንጹህ ነው። እህል ብቻ እህል ብቻ ነው። አሁን አዎ።
አሁን ልትሰጣቸው ነው። እስቲ ሲበሉ ላያቸው።
አሁን ሊሰጣቸው ነው ለበሬዎቹ። እንዴት እንደሚበሉ እናያቸዋለን። ለሁሉም እየቀናነስክ ነው የምታደርገው።
ግን
ይሄ ለአንዱ ነው። ገለባ ገለባውን እያወጣ ቆሻሻውን በትክክል ሶስት ነው የምታደርገው።
እያለቀምኩ ነው። አይ ትንሽ ቀንሳለሁ ብዬ ነው እንጂ።
Okay፣ ለመቀነስ ነው። ልክ ነህ። አራት። ይህ በጣም ብዙ መኖ ይቀንሳል። እንደገና ደግሞ በጣም ከፍተኛ ካርቦሃይድሬት፣ ፕሮቲን፣ premix የእንቁላል ጣይ ዶሮዎች ውስጥ የሚከተት መኖ ስለሆነ ያ መኖ እዛ ውስጥ ስላለው በጣም በጣም ለሚደልቡ በሬዎች በጣም ተመራጭ ነው። ብዙ ቦታ ወጪን ይቆጥባል፣ ጊዜን ይቆጥባል። በጣም ጠቃሚ ምግብ ነው። በአንድ ጊዜ አይለምዱም፣ 3-4 ቀን።
ፍሩሽካ አንድ መዳበሪያ 1200፣ 1250 እንገዛለን። ይሄ ግን 650 ነው። እህል ብቻ ነው።
እህል ብቻ ከፍሩሽካው አይገናኝም።
ብዙ አይገናኝም። በጣም አሪፍ ነው ለወጪም።
ከወጪም አኳያ ከሰውነታቸው
ለሰውነቱም ለወጪም በጣም ቆንጆ ነው።
አሁን እንስጣቸው እስቲ ዲያር። ላግዝህ?
አይ ችግር የለም።
አሁን ለበሬዎቹ እንዴት እንደሚያቀርብ ወንድማችንን ተሞክሮ ነው የምናየው። እንግዲህ እንዴት
ያ ቀበቶን በደንብ ማድረግ አለብን። ምን ያህል አምርተን ምን ያህል አመጣን፣ በቀን ምን ያህል ኪሎ
እቃቸው ላይ ነው የምታደርገው? Okay። እሺ፣ እንዴት ሰፍ ብለው እንደሚበሉ ያው ያደርግላችሁ ነው።
አት እንካ ብላ ሂድ።
የተዘጋጀላቸው በጣም በጣም ፍላጎት አላቸው።
ሱስ ይሆናል እኮ
በጣም።
አዎ።
እስኪደረግላቸው እየጠበቁ ነው። እስከሚደረግላቸው እየጠበቁ ነው።
እየጠበቁ ነው።
በጣም ፈልገው ነው የሚበሉት። ያው እዚህም እየበሉ ነው። ስለዚህ ብዙ ጊዜ ለምናደልብ ሰዎች
እንዴት አድርገን መኖን እንደምንሰጥ ልናይ ይገባል።
ያው የተደረገላቸው ለሚደልቡ በሬዎች እንደዚህ ነው የሚሰጠው።
አዎ እንደዚህ።
ይኸውን ጠዋት ነው ይኸውን ጠዋት ነው አይደል?
በጣም አስፈላጊ ነው። አዎ።
በጣም በደንብ ለውጥ አለው፣ ይወዱታል።
አዎ በጣም በጣም።
በጣም ቆንጆ።
በጣም።
ያው ሁሉም እየበሉ ነው። ወጪን በጣም ይቆጥባል። በጣም ገንቢ ነው። ስለዚህ አንዳንድ ነው ሁለት ሁለት የምታደርግላቸው?
አሁን እዚህ ላይ ግማሽ ግማሽ እጨምራለሁ።
ትጨምርላቸዋለህ። አዎ፣ እንዲበቃቸው የተወሰነ የተወሰነ ይጨምራቸዋል። ይሄ አሁን ቁርስ ነው። አያችሁ እንዴት እንደሚሆን እርጥበት ነገር መንካት የለበትም፣ ይበሰብሳል፣ ይሸታል።
ውሃ ከነካ ጥሩ አይደለም። ውሃ ከነካ ይበላሻል፣ አይበሉም፣ ሽታ ይሰጣል።
አይበሉም። ስለዚህ በጨው ብቻ ነው የምታሽላቸው።
ደረቅ ነው። በጨውና ፍሩሽካ።
አዎ፣ ጨውና ፍሩሽካ በደረቁ ነው የሚታሸው።
ዶሮኮሱ ደግሞ ይለያያል። ሁሉ ዶሮኮስ አይደለም። ይሄ ዶሮኮሱ የተለየ ነው። ይሄ ቄብ ነው፣ ነጭ ነው።
የቄብ
አንደኛ ደግሞ እህል ብቻ በቆሎ ብቻ ነው። ሁሉም ዶሮኮስ አንድ አይደለም። ጥቁር ዶሮኮስ አለ፣ ዝም ብሎ ተራ ዶሮኮስ፣ እሱ ጥሩ አይደለም ለከብቶች።
እሱ ፈንገስ አለ፣
አዎ፣ ይሄ በጣም ተመራጭ ነው። ይሄ ዶሮኮሱ በጣም ምርጥ ነው። አሁን አስፈላጊ ከሆነ ያለ ሰው ካለ አለ እዚህ ጋር።
በጣም ጥሩ እነግርሃለሁ።
አለ።
አያችሁ እንዴት እንደሚበሉ በሬዎቹ በቃ ጣፍጧቸው ነው የሚበሉት። ወንድማችን በዚህ መልኩ ነው የሚንከባከባቸው። ሁሉም በሬዎች አሁን እየበሉ ነው።
ጎራ ጎራ አንተ።
ስለዚህ ጠዋት ጠዋት ላይ በቃ ይሄንን ነው ሁሌ የምትሰጣቸው ጠዋት ጠዋት ነው።
ይሄን በልቶ ጠዋት ጠዋት።
ይሄን በልተው ውሃ ይጠጣሉ፣ እረፍት ነው።
እረፍት ነው።
በጣም አሪፍ፣ በጣም ትልቅ ተሞክሮ። አያችሁ እንዴት እንደሚበሉ በሬዎቹ ስራዬ ብለው ነው የሚበሉት። በጣም ቆንጆ ምግብ ነው። ለሚደልቡ በሬዎች በዚህ መልኩ ነው የምንሰጣቸው። ስለዚህ ዶሮ ኩስ ላይ ምንና ምንድን ነበር የቀላቀልከው? እስኪ ንገረን።
ዶሮ ኮስ ፍሩሽካና ጨው ብቻ ነው።
ፍሩሽካና ጨው።
ከዛ ውስጥ ያለው ቆሻሻው መለቀም መጽዳት ነው።
መልቀም፣ ማጽዳት።
ተለቅ
በጣም ቆንጆ።
እጅግ በጣም አመሰግናለሁ።